ታላቁ የኢትዮጵያ ህዳሴ ግድብ ግንባታው በተጀመረ በ14ኛ ዓመቱ በዛሬው ዕለት ለምርቃት በቅቷል።
በዚሁ መሰናዶ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድም በግድቡ መገንባት የውሃ ደህንነት ስጋት ገብቷቸዋል ለሚባሉት የታችኛው ተፋሰስ ሀገራት ይሁንልኝ ያሉትን መልእክት አስተላልፈዋል።
የግድቡን ጉዳይ ከተመለከተው ንግግራቸው ባሻገር በቀጣይ ከዚሁ ግድብ ጋር ይስተካከላል ያሉትን ፕሮጀክት የተካተተበትን የአዳዲስ ፕሮጀክቶች ማዕቀፍ ይፋ ሲያደርጉ በድምሩ እስከ 30 ቢሊዮን ዶላር በጀት የሚጠይቁ ፕሮጀክቶች መሆናቸውንም ጠቁመዋል።
ይህንን የጠቅላይ ሚኒስትሩን ንግግር ሪፖርተራችን ምስሊያ ሀሺም በተከታዩ ጥንቅር እንደሚከተለው አሰናድተዋለች። እንመልከተው።
እየነጋ እየመሸ ዘመን ሲነጉድ እየሸሸ በኩራስቲ ስንዳፋ እድሜ ስንቆጥር ቀን ስንገፋ ኖረን ኖረን ለዘመናት ዛሬ በድል ቆም በኩራት።
ለኢትዮጵያ ብቻ ሳይሆን ለጥቁር ሕዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ታላቅ ገድል ነው። ጥቁሮች እንደምንችል፣ ጥቁሮች እንደምናሳካ በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ ህዳሴ ነው። ህዳሴ የትላንት ቁጭት ማሰሪያ፣ የመጪው ንጋት ማብሰሪያ ነው። ከዛሬ በኋላ ከዚች ዕለት ጀምሮ ዳግም አድዋ በጉባ ላይ በዚህ ትውልድ በመሰራቱ የኢትዮጵያ የልመና፣ የኢትዮጵያ የስንፍና፣ የኢትዮጵያ የእንጉርጉሮ ዘመን አብቅቶ እንደ ልኳ በሳይዟ የምትለካበት ዘመን ከፊታችን ተዘርግቶ ልክ ትናንትና እሁድ እንደነበረው፣ ዛሬ ሰኞ እንደሆነው፣ ቅድም ጠዋት እንደሆነው፣ አሁን ረፋድ እንደሆነው እንደዚሁ በግልጥ የሚታየው ነገር የኢትዮጵያ ብልጽግናና የኢትዮጵያ ልክ አይቀሬ መሆኑ ነው።
ባለመድረክ በአደባባይ ቢገጥመንም ፈታኝ ጉዳይ፣ በአቋም ጽናት በጀግንነት በኢትዮጵያ አምላክ ቸር ዳኝነት።
ለታችኛው ተፋሰስ ሀገራት ወንድሞቻችን፣ ለኑቢያ ወንድሞቻችን፣ ለምስር ሀገር ወንድሞቻችን ኢትዮጵያ ህዳሴን የሰራችው ለመበልጸግ፣ አካባቢውን በብርሃን ለመምራት፣ የጥቁር ሕዝብ ታሪክ ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት ስላልሆነ በቅን ልቦና ስጋት የሚያድርባችሁ ወንድሞቻችን የጎረቤት ሀቅ የእናንተን ሀቅ መቼም ቢሆን ኢትዮጵያ የማታስቀር መሆኑን ዛሬ በኢትዮጵያ ሕዝብ ፊት በድጋሚ ላረጋግጥላችሁ እወዳለሁ።
ቦምብ ሳንተኩስ ጀት ሳናበር ከላይ መትረየስ ሳንደቅን ጦር ሳንመዝ ሜዳው ላይ ጀግና ሳናስወግድ ሳቅራራሽን ላይ።
ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች። ኢትዮጵያ በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ስራ በቅርቡ ትጀምራለች። በጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በሳይዙ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል። ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን ህልማችንን እውን የሚያደርገው refinery በአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል። በዚያው ሰሞን በቅርቡ የተፈራረምነው የማዳበሪያ ፋብሪካ ስራ ይጀምራል። በሚቀጥሉት 5-6 ዓመታት በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ።
አባይ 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 ዛሬ ከልጆች ቆምኮይ ልትወያይ፣ ዛሬ ከልጆች ቆምኮይ ልትወያይ፣ አባይ አባይ።
ከ30 ቢሊዮን ዶላር በላይ ሀብት የሚፈስባቸው የአፍሪካን ልጆች ቀና የሚያደርጉ የኢትዮጵያን ብልጽግና የሚያሰምሩ mega mega ፕሮጀክት ያልገለጽኳቸውም ጭምር ከፊታችን ስላሉ፣ ከዚህ ሰዓት በኋላ ኢትዮጵያውያን በሰራነው ገድል ሳይሆን ከፊታችን በሚጠብቀን ከባድ ከባድ ስራ ታጥቀን እንድንነሳ፣ የኢትዮጵያን ብልጽግና እንድናፋጥን፣ የኢትዮጵያን ብሩህ ተስፋ እንድናፋጥን፣ ነግቷል፣ ሳይመሽ ስራችንን እንድንጨርስ፣ በጋራ አብረን እንድንቆም በታላቅ ትህትና ልጠይቃችሁ እፈልጋለሁ።